የማመለክተው ጉዳይ ነበረኝ።
እስኪ ሀሳብህን አሳጥርና ዘርዘር አድርገህ ንገረኝ።
እሺ፣ ሲጀመር ሀሳቤ አጭር ነው። ሲቀጥል ሲዘረዘር ግልጽ ነው። ሲሰልስ ደግሞ አጠያየቅ አልተመቸኝም።
ስርዓት ያዝ። ያለኸው ፖሊስ ጣቢያ እንጂ ጠጅ ቤት አይደለም።
ኧረ እኔ ዝም ብዬ አፌን አልከፈትኩም። ያው ተናገር ስትለኝ ነው ካፌ ቃል የወጣው።
ጤናማ አትመስለኝም። ዝም ብዬ ሳይህ ትልቅ ችግር፣ የማይፈታ ቅራኔና አህያ ይታየኛል።
ያው መስታወት ስለሆንኩኝ ምናልባት ራስን አይተህ ይሆናል።
ካልሆነ ሌላ ተረኛ ሰው አስገባለሁ።
ሀሳቤን በአጭሩ ስገልጸው አቶ ከበደ የተባለ ግለሰብ ሀሳቤ እንደሰረቀኝ ለማመልከት ነው የመጣሁት።
ስለዚህ መሄድ የነበረብህ ፖሊስ ጣቢያ ሳይሆን አማኑኤል ሆስፒታል ነው።
እሱስ ልክ ነህ። ያው አማኑኤልን የሚያውቀው አማኑኤል ውስጥ የነበረ ሰው ነው።
ሰውዬ ስለምን እያወራህ እንደሆነ ግን ገብቶሃል?
በሚገባ ነዋ። ከበደ የሚባለው ግለሰብ ማንኛውም ሰራተኛ ፍቃድ መጠየቅ አይችልም የሚለውን የፊልም script ኤን ሰርቆ ሰራብኝ እያልኩ እኮ ነው።
ስለማይመለከተኝ ነገር እያወራህ አንደኛ ጊዜን አታቃጥል፣ ሁለተኛ የደንበኞችን ጊዜ አትሻማ፣ ሶስተኛ ይህን ቢሮ ለቀህ ውጣ።
ይኸውልህ፣ የአእምሮ ንብረት መጠበቂያ ደህንነት ክፍል ከመሄደ በፊት ፖሊስ ጣቢያ ሂጄ ማመልከት ስላለብኝ ነው የመጣሁት።
ከፖሊስ ጣቢያ አማኑኤል ሆስፒታል አይቀድምም?
ልክ ብለሃል። እሱም ቦታ ያበደና ለማበድ የተዘጋጀ ሰው የሚያውቀው ቦታ ነው። መሄዴ ነው። ትከተለኛለህ? ምክንያቱም የተቀመጥክበት ቦታ ለአንተ ስለማይገባ። ለደስታውና ብሬ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። መልካም መዝናኛ። በነገራችን ላይ የደወል ምልክቷን እያረጋችሁ ይመቻችሁ።